አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ ውዶችዬ፣ እኔ ደህና ነኝ፣ ደስ ብሎኛል። ምክንያቱም ቀለል ቀለል ያለ ቦታና ቤት ወንድሜ እያመጣልኝ ስለሆነ ለእህቶቼን አስደስታለሁ ብዬ ስላሰብኩ ወላሂ ነው የምላችሁ ከሚሊዮን ቤት ወጣ ብዬ ስመጣ ደስ ይለኛል። ማለት ቦታም ሆነ ቤትና ቤት ሚሊዮን ቤት ውስጥ ነኝ፣ ግን ቦታ ለአረብ ሀገር እህቶች በደንብ አድርገው የሚመጥን ቦታ ይዤላችሁ መጥቻለሁኝ። የትላንትና ቤት በነገራችን ላይ ተሸጠ ማለት ነው። የጭቃ ቤቱ ተሸጠ። 1.8 የተባለው አልተሸጠም። እሱን የምትገዙ ካላችሁ ከች በሉ። የ900 ሺህ ብር የጭቃ ወላሂ ተሸጠ። አንዲት ልጅ እየደወለች ነበረ፣ እየሰገኩ ነበር አላየውም አለ እና አንድ ወንድሜ ቀድሟት ገዝቷል ብሎ ወንድሜ ያው record አድርጎልኛል። ተፈለጋችሁ እጋብዛችኋለሁ ላሰማችሁ። አንዳንድ እህቶች እኮ እንዴ ምን ጊዜ ተሽጦ ነው እችሊ እንዴት ነው የሚሉ አንዳንድ ምቀኞች ከስር እየጻፉ ስለሆነ እነሱን አይታችሁ ሸክ እንዳትገቡብኝ። رب أرني كيف تحيي الموتى አለ ኢብራሂም عليه الصلاة والسلام። ጌታዬ ሆይ እንዴት ነው ሙታን የምትቀሰቅሰው አሳየኝ ሲል ኢብራሂም አላሁ سبحانه وتعالى አታምንም እንደ ኢብራሂም አለው አላህ። ኢብራሂም ደግሞ ምን አለ? አምናለሁ بلى يا ربي አምናለሁ ጌታዬ ሆይ ነገር ግን ليطمئن قلبي ቀልቤ እንዲረጋጋ አለ ማለት ነው። ልክ እንደዛ ቀልባችሁ እንዲረጋጋ የወንድሜ record ላሰማችሁ፣ ችግር የለም copyright አያመጣ ምን አይል። እሺ ስሙ ልጨምርና በደንብ አድርጌ ላሰማችሁ ሰማችኋል ብዬ አስባለሁ። ቢስሚላህ።
እጅግ የሚያምር ቤት ነው። ከአቅሷ መስጊድ ጎን ደግሞ
ይሄ በቃ ይሄን ይመስላል ማለት ነው።
ጎኑ አለ። በጣም የሚገርም ቤት ነው። አምስት class
እንደተሰማችሁ ተስፋ አለኝና ይደውላሉ ጠብቅ ብዬው ነበረ ማለት ነው። ግን ደግሞ የሆነ ወንድሜ በቀደም የሆነ ቦታ ፈልጎ ነበረ እዚሁ እንደዚህ ሲባል እዚሁ ቻናል ነው እና የእሱ ለልጁ ቁጥር ስቸው ነበረ ወንድሜ ማለት ነው ከወንድሜ ጋር እንዲጨርሱ። So ያ ልጁ ደግሞ ትናንት ቤቱን ስ post እኔንም ሳያማክር ሄዶ ወንድሜ ጋር ተስማምቷል። እና ለዛ ነው እንጂ ውዴቴ አንቺ ነበርሽ የቀደምሽው ማለት ነው። እንዳትቀየሚ ማማዬ፣ ምንም ማድረግ አይቻልም። እሱ ቀድሞ ገዝቷል። እንደ ደውላላለች እኮ እንዴት እናላየው ምናምን ራሱ ብዬው ማለት ነው። ቆይ ያለውን ላሰማሽ። ለእናንተ ጥቅም ነው ይሄ ማለት ነው። ልባችሁ እንዲረጋጋ እኔ በስራዬ ምን ያህል ታማኝ ነኝ የሚለውን ያላ ብቻ እንዲያውቅ ነው የምፈልገው። ግን ቅድም እንዳልኳችሁ
ስሙ አምስት class ከነ ሻወር ሽንት ቤቶች ምናምን ነገር ያሉት ነው። በጣም የሚያምር ደስ የሚል ቤት ነው። ወላሂ ማሻአላህ ግሩም የሆነ ቦታው ራሱ አቀማመጡ የሚገርም ነው።
በቃ ይሄው ማለት ነው። እህቴዋ እየሰገድሽ ነበረ፣ እየሰገደ ነበረ ስደውይ፣ ለዛ ነው በቃ ይሄን ይመስላል። የላ ስለ ዛሬው ቤት ላብራራ። ነገራቶችን ግልጽ አድርጌ መስራት ደስ ይለኛል። አንዳንድ ምቀኞች እዚህ ጋር የሚጽፉ አሉ ማለት ነው። ቅናት ይሁን እኔ በሽታ ስላለባቸው ይሁን አላቅም እና እነሱን አይታችሁ ደግሞ አሁኑ ተለቆ አሁን ትላንት ተለቆ ተሸጠ ስላችሁ የሆነ እናንተ ቀድማችሁ ሌላ ሰው አሳልፎ የሚሰጥባችሁ ምናምን ነገር እንዳይመስላችሁ ልባችሁ እንዲረጋጋ ነው ማለት ነው። ይህን ይመስላል። እሺ ስለ ዛሬው ቤት ላብራራላችሁ ማለሽ ይበልጥ ደስ እንዲላችሁ ብዬ እንደዚህ ነገራቶችን ማብራራው ማለት ነው። እሺ ውዶች፣ ይሄ የዛሬው ቤት እንግዲህ ይሄን ይመስላል። በጣም ቆንጆ ቤት ነው። የቡልኬት ቤት ነው። በጣም ርካሽ ነው። ያለውን ሰፈሩ ምናምን ላብራራላችሁ። ይሄ የምታዩት ቤት ማለት ነው የት እንዳለ ለነገሩ ማለት ነው። ኬሚሴ ከተማ ላይ ነን ዛሬም በኬሚሴ 07 ቀበሌ ቃጩር ላይ ነው። 200 ካሬ ነው። 200 ካሬ ነው። የቡልኬት ቤት ነው። ቆንጆ ቤት ነው። ዋጋው ደግሞ 2 ሚሊዮን 300 ሺህ ብር ነው። ትናንት ያሳያችሁ አቅሷ መስጊድ ማለት ነው። ከአቅሷ መስጊድ ጎን ነው። ጧት ተንስቶ መስጊድ መስገድ ነው። ሰምታችኋል። እሺ ከእንቅልፍ ብድግ ብሎ ተቤት ወጥቶ ብሎ መስጊድ ጥልቅ ነው። Process የለው ምንም፣ አንድ እርምጃም አያራምድም። በመስጊዱና በሱ መካከል ያለው አጥር ብቻ ነው። ከአቅሷ መስጊድ ጋር አጥር ብቻ ነው ማለት ነው። ወዲህ ጋር አለ ኩሽና አለች። ከኩሽና ወዲህ ደግሞ አቅሳ መስጊድ ነው እና በጣም ጥሩ ቦታ ላይ ያለ ነው። So ይሄን ይመስላል። 200 ካሬ ነው። ዋጋ 2 ሚሊዮን 300 ሺህ ብር ነው ማለት ነው። የምትፈልጉ አሁኑ አናግሩኝ ማለት ነው። ቤተሰቦቻቸው ጦር ሄደው ይገዛሉ። ቃጡር ላይ 200 ካሬ ሰፈሩ 07 ቀበሌ ነው ማለት ነው።
እጅግ የሚያምር ቤት ነው።
ይሄን ይመስላል። ስለዚህ ቤት ይኸው በቪዲዮም ለቀንላችኋል። ቪዲዮንም በደንብ እዩት። ወላሂ በጣም ቆንጆ ቤት ነው። በጥሩ ሁኔታ የተሰራ ነው። ግቢው ብቻ ነው እንግዲህ የሚያስፈልገው እንጂ ቤቱ ማሻአላህ በጣም በጥሩ ሁኔታ ቀለም መቀባት ትፈልጋችሁ ከታች አላውቅም።
ያን እንጂ የሮቶ መስቀያ ተሰርቶለታል በጥሩ ሁኔታ ውዶች። እዛው ደግሞ ማለት ነው እዛው 07 እዛው አቅሷ መስጂድ ጎን፣ ይሄም ግን እንደዛኛው ቤቱ ከመስጊድ ለጥቆ አይደለም፣ ግን ያው በመስጊዱ አካባቢ ነው። ያን ርቀት የለውም። ይሄም ቦታ እዛው ኬሚሴ ቃጩር ነው ማለት ነው። እሺ፣ ስለዚህ ቦታ ያለውን ነገር ላብራራላችሁ የኔ ውዶች። ይሄ የምታዩት ቦታ ማለት ነው። እሺ ቆይማ የወንድሜ ጽሁፍ። እሺ፣ ይሄ ቦታ 200 ካሬ ነው። ቃጩር ነው ማለት ነው። በጣም ደስ የሚል ነው። 200 ካሬ ማለት ከጎኑ ደግሞ ወፍጮ ቤት አለ። እዛ ባጃጆቹ ይታያችኋል። ከባጃጁ ወደ አጥር የተከለለ ከዛ በኋላ ወፍጮ ቤት አለ። ከወፍጮ ቤቱ ጎን ነው። 200 ካሬ ነው። በጣም ርካሽ ነው ወላሂ ውድ እህቶቼ እንዳያመልጣችሁ ማለት ነው። ብር ያላችሁ ቤት ኖሯችሁም ለመግዛት ገዝታችሁ ለማስቀመጥ ለትርፍ የምትፈልጉ ማለት ነው ግዙት፣ አያመልጣችሁ። 550 ሺህ ብር፣ 600 ሺህ ብር ነበር ያለኝ፣ ግን መከራከር ስለሚቻል እስከ 5 ከ50 ያደርጋሉ ብሏል። ከ5 ከ50 ግን አይቀንስም። ይሄን ወቁ። 600 ሺህ ብር ነው የተባለው፣ ግን ቅናሽ አለው። ሰውየውን እንደሚቀንስ አሳምኘዋለሁ። እስከ 5 ከ50 ይሸጣል ብሏል። ስለዚህ 5 ከ50 ይሸጣል። 200 ካሬ ነው። ቦታው ደግሞ ቃጩር ኬሚሴ 07 ቀበሌ ላይ ነው። ከመስጊድ አልአቅሷ ትንሽ ርቀት ቦታ ላይ ነው። ከጎኑ ወፍጮ ቤት አለ ማለት ነው። የተከለለው ይታያችሁ ከሆነ ከባጃጆቹ ጀርባ ከዚያ ወድ ነው ማለት ነው። እና 200 ካሬ የመጨረሻው መሸጫው 550 ሺህ ብር ማለት ነው። 200 ካሬ የመጨረሻ መሸጫው 550 ሺህ ብር። ብር ያላችሁ ያመልጣችሁ፣ ገዝታችሁ አስቀምጡ። 200 ካሬ ማለት ትልቅ ነው። ወደፊት ሲወደድ መሸጥ ትችላላችሁ። እኔ ቢኖረኝ ገዝቼ ባስቀምጠው ደስ ይለኛል። ከኔ ደግሞ እህቶቼ ቢገዙ ደስ ይለኛል ማለት ነው። ቤት መስራት የምትፈልጉ ይችን ያህል ብር ያላችሁ እህቶቼ ግዝት አድርጉና ነገ ኢንሻአላህ ትሰሩበታላችሁ። እንደምታዩት ነው። ባህር ዛፍም አለው። ቃጩር እንግዲህ ቃጩር ኬሚሴ የሚታወቀው በባህር ዛፍ ነውና ባህር ዛፍ አለው። በጣም ደስ ይላል ማለት ነው። ባህር ዛፉ ያው ገና ቀጫጭን ትናንሽ ነው። So ይህን ይመስላል። እኔ አንዳንዴ እንደውም እህቶችን ቦታ ግዙ እያልኩ እመክራለሁኝ። አንድ ቤት ከመግዛት ሶስት አራት ቦታም ገዝቶ ማስቀመጥም ውጤታማ እንደሚያደርግ አምናለሁ። ለምን ካላችሁኝ ተዚህ ሄዳችሁ ቢያንስ ሶስት ቦታ ገዝተሽ ካስቀመጥሽ ቀላል ብር አያወጣም፣ ይወደዳል አይደለ? አንዱን ቦታ ትሸጭና ማለት ነው አንደኛው ቦታ ላይ ቆንጆ ቤት ትሰሪያለሽ፣ አንደኛው ቦታ ትርፍ ይሆንሻል። የመስሪያ ሽጥሽ የመስሪያ ብር ለእጅሽ ይሆንሻል ማለት ነው። እና እንደዚህ አይነት ቦታ ገዝተን ብናስቀምጥ ለነገ ይጠቅመናል ማለት ነው። ቃጩር ማለት ተኬሚሴ ቅርብ ነው። ያ ኬሚሴ ጋር የተያያዘ ነው። በኬሚሴና በቃጩር መካከል ሌላ ሀገር የለም ማለት ነው። So ይሄ ነው። ይህን ቦታ የምትፈልጉ ከች በሉ፣ አሁን መግዛት ትችላላችሁ። ይሄን ይመስላል። ይሄ ቢቀደምም ሌላ ቦታም ስላለን ችግር የለም፣ ሌላውን ትገዛላችሁ። ልክ እንደዚሁ ማለት ነው። አንድ ሶስት ቦታ ነው ያለን ማለት ነው። ይህን ይመስላል ውደቶቼ። ቻው።